السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ ረመዳንን እንዴት እንቀበል የሚል ጋብዣችኋለሁ ማለት ነው። ሁላችሁም like፣ share፣ subscribe እያረጋችሁ አበረታቱኝ እላችኋለሁኝ። የረመዳን እንግዲህ ዛሬ አንድ ብለናል። አላህ ሱብሃነሁ ወተዓላ ጾመን የምንጨርሰው ያድርገን እላችኋለሁኝ።
بسم الله الحمد لله والصلاة والسلام على رسول الله። كيف نستقبل رمضان? የረመዳንን ወር እንዴት እንቀበል? አዎ፣ የረመዳንን ወር ከምንቀበልባቸው ነገራቶች ውስጥ አንዱ የስነ ልቦና ዝግጅት ነው። የአስተሳሰብ የአመለካከት ለውጥ ነው። ዝግጅት ማለት ለውጥ ማለት ነው። ረመዳን እየመጣ ነው ስንል ውስጣችን መለወጥ አለበት፣ መቀየር አለበት። እንዴት ነው የሚቀየረው? እንዴት ነው የሚለወጠው? አንደኛ ናፍቆት፣ የረመዳን ናፍቆት፣ ልንናፍቀው ይገባል፣ ልንጓጓለት ይገባል። በናፍቆት በጉጉት ልንጠብቀው ልንቀበለው ይገባል። ይህ የስነ ልቦና አንዱ ዝግጅት ነው። ሁለተኛ የምንናፍቀው የምንጓጓለት ነገር ደግሞ እኛን እሱ ወደ እኛ አላህ እንዲያመጣው፣ እኛን ወደ እሱ እንዲያደርሰን ዱዓ ማድረግ። ያ ረቢ አላህ ለረመዳን አድርሰኝ፣ ያ ረቢ አላህ ከረመዳን በፊት አታሞተኝ፣ ያ አላህ የረመዳን ሰው አድርገን ያ አላህ። ለምን ጉጉቱን ይህን ዱዓ የሚያስደርገው፣ ናፍቆቱን ይህን ዱዓ የሚያስደርገው። ናፍቆት ይኑረን፣ መሐባ ይኑረን፣ ከዛ ዱዓ እናድርግ ነው። ጀይ እንድንናፍቀው እንድንጓጓለት የሚያደርግ ነገር ምን አለው? እንዲህ ሰው ዝም ብሎ የሆነ ነገርን አያፈቅርም። ለሆነ ነገር ዝም ብሎ አይጓጓም። የሆነ ነገር ካላገኘ በስተቀር። አዎ፣ ረመዳን የሚያጓጓ ነገር አለው። አንደኛ ለይለቱል ቀድር አለበት። ከ1000 ወር በላይ ብትበልጥ ይህ አያጓጓም? በጣም ያጓጓል። 1000 ወር ብቻ እንኳን ቢባል ከ83 ዓመት በላይ ኑር በህይወት ኑረን ዒባዳ ከማድረግ ሌለቱል ቀድርን ብቻ ማግኘት በቂ ነው እንደማለት እኮ ነው። በጣም ነው የሚያጓጓው። ረመዳን ሸይጣን ይታሰራል፣ ጠላታችን ይታሰራል። በተለይ አመፀኞቹ ይታሰራሉ። ይሄ በጣም ደስ የሚያሰኝ ነው። ረመዳን ወር የጀነት በሮች ይከፈታሉ። ይሄ ያጓጓል። ማሻአላህ በጣም ነው የሚያጓጓው። ረመዳን ወር የጀሃነም በር ይዘጋል። ምንፈራው ምንጠላው ጀሃነም ይዘጋል። ምንወደው ምንናፍቀው ጀነት ይከፈታል። ይሄ በጣም ያጓጓል። ረመዳን ወር በየቀኑ ጥሪ ይስተጋባል። ምን የሚል? يا باغي الخير أقبل፣ ኸይር ፈላጊ ሆይ ና ቶሎ በል፣ ና ቶሎ በል ይባላል። ትርፍ ፈላጊ፣ አጅር ፈላጊ፣ ጀነት ፈላጊ ና ቶሎ በል እየተባለ ጥሪ ይደረጋል። ይህ ያጓጓል። ወዘተ ብዙ የሚያጓጉ ነገሮች አሉት። ይህን ስናስብ እንጓጓለን ማለት ነው። እናፈቅረዋለን፣ እንነሽጣለን። ያ ደግሞ ወደ ምን ይወስደናል? ያ ረቢ አድርሰን፣ ያ አላህ ለረመዳን አድርሰን የሚል ዱዓ ያስደርገናል። ስለዚህ ዱዓ ማድረግ ማለት ነው። ሌላ ለረመዳን የምንቀበልበት ነገር ይህ የጓጓንለት የናፈቅነው ረመዳን ምንነቱን ማወቅ፣ በእውቀት መዘጋጀት አለብን። የእውቀት ዝግጅት ያስፈልገናል። ምንድን ነው ረመዳኑ? ለምሳሌ ምንድን ነው የሚያጓጓው ነገር? ረመዳኑ ገባ ብንል ረመዳን ያዝ ነው ለማለት ምንን ከያዝን ነው ያዝን ማለት የሚቻለው? የአንተ ኸይር ፈላጊ ወይ ና ቶሎ በል የተባለው ወዴት ነው የሚሄደው? ወዴት ነው የሚሄደው? እኔ ኸይር እፈልጋለሁ እና ወዴት ሊሄድ፣ ወዴት እንደሚሄድ መማር አለብኝ። ጾም ይጾማል፣ እንዴት እንደሚጾም መማር አለብኝ። ሌለተል ቀድር አለ ተብሏል። ሌለተል ቀድር ምንድን ነው በዛች ምሽት የሚደረገው መማር አለብኝ። ኢዕቲካፍ አለ፣ መማር አለብኝ። ማወቅ አለብኝ። ቅድመ ዝግጅት በእውቀት መብሰል አለብኝ። ረመዳን ከገባ በኋላ አይደለም ስለ ረመዳን ማወቅ ያለብኝ፣ ሳይገባ። ለምን ረመዳን ከገባ በኋላ ምዘጋጅ ከሆነ የተወሰነው የረመዳን ጊዜ ባክኗል ማለት ነው። ለምን አንድ ሰዓት አይሆንም? አንድ ደቂቃ ስለሚሆነው ለምን ይባክንብናል? ሳይባክንብን ቀድመን መዘጋጀት በእውቀት ስለ ረመዳን፣ ስለ ጾሙ፣ ስለ ተራዊሑ፣ ስለ ሰደቃው፣ ስለ ዘካው፣ ስለ ረመዳን ላይ ዑምራ አጅሩ ከፍተኛ ነው፣ ስለ ዑምራው፣ ስለ ኢዕቲካፍ፣ ስለ መስጂድ ሐቅ መስጂድ እናዘወትራለን፣ ስለ ጾምኛ ማስፈጠር፣ ስለ ብዙ የዒባዳ ዘርፎች፣ የኸይር ስራ አይነቶች፣ የዒባዳ አይነቶች ማንበብ፣ መዘጋጀት፣ በስነ ልቦና በእውቀት ዝግጁ መሆን፣ ቅድመ ዝግጅት ማድረግ አለብን ነው። ረመዳንን ስንናፍቅ የምንናፍቀው ረመዳን ምንድን ነው ብለን ስንል አእምሯችን ላይ ጥሩ ስዕል መምጣት አለበት። አላህ የሚፈልገው ስዕል ነው ወይም ሐሳብ ነው አእምሯችን ላይ መምጣት አለበት። ረመዳን ሲባል ምንድን ነው ትዝ የሚለን? ምንድን ነው የምናስበው? ረመዳን አዎ ሾርባ የሚጠጣበት X፣ ረመዳን ሳምቡሳ የሚበላበት X። ረመዳን መስጂድ ይሄዳለሁ ብሎ በቃ መንሸራሸር፣ ከቤት ወደ መስጂድ፣ ከመስጂድ ወደ ቤት መምጣት፣ መውጣት መግባቱ X። ይህ ከሆነ አእምሯችን ላይ ስለ ረመዳን ትዝ ትዝ የሚለን X ነው። የሚበላው፣ የሚጠጣው፣ የሚለበሰው ምናምን ግርግሩ፣ ይሄ ከሆነ ትዝ የሚለን አልተዘጋጀንም። በቃ ረመዳን አላወቅነው። ረመዳን ምን እንደሆነ አላሰብንም፣ አላስተዋልነው። ይህን ከሆነ የምንናፍቀው አንጠቀምም በረመዳን። ይህ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ጊዜ ዱዓ ሲያደርጉ አሚን አሉ። ጅብሪል ዱዓ እያደረገ እሳቸው አሚን ያሉበት አለ። አንዱ ምንድን ነው? የረመዳን ወር አግኝቶ ረመዳን ሳይ ውስጥ ወንጀሉ ሳይማር ረመዳን የወጣበት ሰው የአላህ ቁጣ ይውረድበት ወይም አላህ ከረሕመቱ ያርቀው ብሎ ጅብሪል ዱዓ ሲያደርግ እሳቸው አሚን ብሏል። እንደዚህ አይነቱ ሰው ነው በቃ ረመዳን የሚያስበው ከሚበላ ከሚጠጣ፣ ከመውጣት ከመግባት፣ መንሸራሸር እንዲህ ዓለማዊ ነገር ነው፣ ግርግር። ይሄ ከሆነ ትዝ የሚለን X ነው የምንሆነው። ስለዚህ ረመዳን ላይ ተጠቃሚዎች ለመሆን ረመዳን ወር ውስጥ ትዝ ትዝ ሊለን የሚገባው ነገር ምንድን ነው? ገና ሳይገባ ውስጣችን አእምሯችን የምናዘጋጅበት ረመዳን የምንስልበት ስዕል ምን መሆን አለበት? ረመዳን ገባ ሲባል ወዲያ ወዴት ነው የምንሄደው? ወዴት? ወደ ቁርአን፣ ወደ ዝክር። ረመዳን ገባ፣ የቁርአን ወር። ቁርአን ረመዳን የቁርአን ወር ነው። ቁርአን የዝክር ወር ነው። ቁርአን የተውበት ወር ነው። ቁርአን የሰላት አለ ነቢይ ወር ነው። ቁርአን የእስትግፋር ወር ነው። የተስቢሕ ወር ነው። በቃ ይሄ ነው ትዝ ሊለን የሚገባው። ረመዳን ሲባል አጅሩ የሚበዛ፣ በትንሽ ኸይር ስራ ሰርተን ብዙ አጅር የምናገኝበት ወር ነው። ረመዳን የዱዓ ወር ነው። ረመዳን የጾም ወር፣ ጾመን ሲርበን ሲደክመን ስንከሳ ድቅቅ ድክም ስንል ያ ነው ትዝ ሊለን የሚገባው። ረመዳን ሲባል ጾመኛን ለማስፈጠር፣ የጾመን ሰው ለማስፈጠር የምናደርገው መሽቀዳደም፣ ጾመኛን ለማስፈጠር ተምራችን ይዘን የሆነ ማስፈጠሪያ ነገር ይዘን መስጂድ ስንሄድ ወይ ማፍጠሪያ ያጡ ሰዎችን ይዘን ወደ ቤት ስንመጣ እኔ ጋ አፍጥር፣ እኔ ጋ አፍጥር ስንል ይሄ ነው ትዝ ሊለን የሚገባው። ረመዳን ሲባል ተራዊ ስንሰግድ ቁመን፣ ቀጥ ብለን ቁመን በአንዱ ጁዝ፣ በሁለት ጁዝ፣ በሶስት ጁዝ፣ ከዛም በላይ ከዛም በታች ቢሆን ቁመን መስገዳችንን አንድ ሳያመልጠን ረመዳን ወር 30ውን ቀን ተራዊ ሳያመልጠን መስገዳችን፣ ኢዕትካፍ መግባታችን፣ ተሐጁድ ስንሰግድ ቀጥ ብለን መስገዳችን፣ ስጁድ ላይ ረመዳን ወር በዋጅብም ሰላት ይሁን በተራዊሕም ሰላት ይሁን እያለቀስን አላህን መለመን፣ በፍጡር ሰዓት የምናደርገው ዱዓ፣ በስሑር ሰዓት የምናደርገው ዱዓ፣ ይህ ነው ትዝ ሊለን የሚገባው ረመዳን ሲባል። ሌለተል ቀድርን ፍለጋ ኢዕትካፍ ስንቀመጥ፣ ኢዕትካፍ መስጂድ ባንገባም እንኳን ሌለተል ቀድርን ፍለጋ ማታ ማታውን በቁርአን፣ በዝክር፣ በዱዓ፣ በሰላት አለ ነቢይ፣ በተለያየ ዒባዳዎች ስናሳልፍ ይህ ነው ትዝ ሊለን የሚገባው። ረመዳን ወር ሰደቃ ስንሰጥ፣ ስናበላ፣ ስናጠጣ፣ ብር ስንሰጥ፣ ልብስ ስንሰጥ፣ እነዚህ እነዚህ ነገሮች ከሆኑ ረመዳን ሲባል ትዝ የሚሉን እኛ በረመዳን ለመጠቀም ዝግጁ ነን ማለት ነው። በቃ ረመዳን የኛ እንዲሆን ተዘጋጅተናል ማለት ነው። እንዲህ የተዘጋጀንለት ረመዳን ገባል፣ እናባክነዋለን? አናባክነው። ለምን? በጣም ስንጓጓ የነበረ ምን ምን ማድረግ እንዳለብን ቀድመን የተዘጋጀንበት ጊዜ ስለሆነ እንደገባ ወዲያው ተጠቃሚ መሆን እንችላለን ማለት ነው። ስለዚህ በዚህ በረመዳን ወር ውስጥ ራሳችን ለመቀየር፣ ራሳችን ለመለወጥ፣ ጥሩ የአላህ ባሪያ ለመሆን፣ አላህ የሚወደው ባሪያ ለመሆን ራስን ማዘጋጀት፣ የስነ ልቦና ዝግጅት ልናደርግ ይገባል። የ material ዝግጅት ጋር ስንገባ፣ የ material ዝግጅት ጋር ስንመጣ ረመዳን ላይ ጠብዓን ወሩን ሙሉ ሳንበላ አናልፍም። እንበላለን፣ እንጠጣለን፣ ግን መጠነኛ መሆን አለበት። ረመዳን ወር የምግብ ወር አይደለም። ከጠዋት ጀምሮ ሾርባ ይቀቀላል፣ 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 እየተቀቀለ እየተቀቀለ እስከ መግሪብ ድረስ። ምን አለ በውሃ ብናፈጥር? ረመዳን ወር ላይ ሾርባ ጠጡ የሚል መመሪያ አለ እንዴ? ረመዳን ወር ሳምቡሳው ሲሰራ ሲሰራ ድካም ድቅቅ እንዲህ። በተለይ ሴት እህቶች ረመዳን ወር ላይ ከኩሽና ማይወጡበት እንዴት ይሆናል? መቼ ነው ቁርአኑ የሚቀራው? መቼ ነው ዝክሩ የሚዘከረው? ሌላ አማራጭ የምግብ አይነት እያለ፣ ሌላ አማራጭ የምግብ አይነት እያለ ጊዜን የሚቆጥብ፣ ጊዜያችንን ለዒባዳ እያደረግን በቀላሉ መብላት መጠጣት እየተቻለ የሚበላ የሚጠጣው አካብደ ነው። የተለያየ የምግብ ወር ፍጡር ላይ የሚደረደረው የምግብ አይነት፣ ከተራዊሕ በኋላ የሚደረደረው የምግብ አይነት፣ ስሑር ላይ የሚደረደረው የምግብ አይነት፣ ረመዳን ወር የምግብ ፌስቲቫል ነው እንዴ? በፍጹም እንደዛ መታሰብ የለበትም።
ጊዜን ማቃጠል ነው፣ ጊዜን ማባከን ነው። ረመዳን ወር የዒባዳ ወር፣ የቁርአን ወር፣ የዝክር ወር፣ የተውበት ወር፣ የዱዓ አላህ የምንልበት ወር ነው። በዚህ ነው ማሰብ አለብን። ታዲያ ግን መብላታችን ስለማይቀር እነዚህን ቀለል ያሉ ከፊፍ የሆኑ ቀለል ያሉና ጊዜ ማይፈጁ መዘጋጀት፣ እንዲሁም ደግሞ ረመዳን ወርን ስናስብ ከምናደርገው ዝግጅት ብዙ ጊዜ ዒዱን ሰዎች ያስባሉ። ረመዳን መጣ ሲባል ዒድ ደረሰልን የሚሉ አሉ። ሱብሓነላህ፣ ዒባዳው ደረሰልን ከማለት ይልቅ ረመዳኑ አልቆ ዒዱ ትዝ ይላቸዋል። ይህ አግባብ አይደለም። እናም ከዚህ አንጻር ገና ረመዳን ሲገባ የዒድ ገበያ፣ የዒድ እቃ፣ የዒድ ምናምን የሚሉ አሉ። አስተግፊሩላህ። ረመዳን ወር ሲመጣ ዒባዳ ነው ትዝ ሊለን የሚገባው። ከአዱንያ ዛሂድነትን፣ ዱንያን ትውት አድርጎ አኼራ ላይ ትኩረት ማድረግን ነው ትዝ ሊለን የሚገባው። ያው መቼም ዒድ ዒድ ነው፣ መምጣቱ አይቀርም። ታዲያ በዒዱ ጊዜ ረመዳናችንን እንዳያበላሽብን ከተለምዶ አንጻር ማለት ነው። የብዙ ሰዎች ረመዳናቸው የሚባክንበት አጋጣሚ ምንድን ነው? የዒድ ዝግጅት ለማድረግ በሚል አሽረል አዋኺር ላይ ውድ በሆነችው ቀናቶች፣ 10ቱ ቀናቶች የመጨረሻዎቹ በውድ ቀናቶች ከመስጂድ ይወጣሉ። የዒድ እቃ ለመግዛት፣ የዒድ ልብስ ለመግዛት፣ የዒድ ምናምን ለመግዛት በሚል በውድ ቀናቶች፣ ብርቅዬ በሆኑ ቀናቶች፣ በዒባዳ የበለጠ መጠንከር ባለብን ቀናቶች ከዒባዳ ውጭ ሆነው ከመስጂድ ርቀው ዓለማዊ በሆነ ነገር busy ይሆናሉ። እነዚህ ነገሮች መገዛት ካለባቸው ረመዳን ሳይገባ ገዝቶ መጨረስ፣ ማጠናቀቅ፣ ረመዳን ገብቶ እስኪያልቅ ድረስ በዒባዳ ላይ ራስን መጥመድ ነው ያለብን እና ረመዳናችን በአግባቡ ለመጠቀም እንዘጋጅ ነው። ሌላው ሰዓትን መመደብ፣ ሰዓትን ለምሳሌ ረመዳን ወር ላይ ቁርአን ወር ነው። ቁርአን በጣም ይቀራል። ቁርአኑ እንዴት ነው የምንቀራው? በቀን ስንት ጁዝ መቅራት አለብኝ? በጠቅላላ ረመዳን ስንት ጊዜ ማክተም አለብኝ? 10 ጊዜ ማክተም አለብኝ ካልኩኝ በየቀኑ ስንት መቅራት አለብኝ? በቀን ስንት ጁዝ መቅራት አለብኝ? ረመዳን ወር ላይ 5 ጊዜ ማክተም አለብኝ ካልኩኝ በቀን ስንት ጁዝ መቅራት አለብኝ? በቃ ረመዳን ጠቅላላው ይህን ያክል ጊዜ ማክተም አለብኝ። ስለዚህ በቀን ስንት ጁዝ መቅራት አለብኝ? አራትም ይሁን አምስትም ይሁን ሶስትም ይሁን 10 ጁዝ ካል ይህን ጁዝ ደግሞ መች መች ነው ምቀራው? ሰዓት ይመደብለት። ዝም ብሎ እቀራለሁ ብሎ በነሻጣ መቀመጥ አይደለም። ሰዓት ሰዓት መመደብ፣ ከሱቢ በኋላ ስንት ገጽ ወይም ከዙሁር በኋላ ስንት ገጽ፣ ከአስር በኋላ ስንት ገጽ፣ ከኢሻ በኋላ እንደዚህ፣ ከሱሁር በፊት፣ ከስሑር በኋላ በዚህ ሰዓት እስከዚህ ሰዓት፣ ሰዓት ሰዓት እንመድብለት። ረመዳን ወር እያንዳንዷ ሰከንድ ውድ ነች፣ ብርቅ ነች። አንዲትም ሰከንድ ከሰው ጋር ወሬ የወሬ ሰዓት የለም፣ የቀልድ ሰዓት የለም፣ የጨዋታ ሰዓት የለም። አንድ የምናባክነው ሰከንድ የለም። ረመዳን በሙሉ ሁሉም ደቂቃዎች፣ ሁሉም ሰከንዶች በዒባዳ ውጥር ብለው ማለፍ አለባቸው። ይህን እንድናደርግ ነው አላህ የረመዳንን ፈዳኢል፣ የረመዳንን ትሩፋት፣ የረመዳን ማዕረግ ጎልቶ እየተነገረ ለምንድን ነው? እያንዳንዷን ሰከንድ በአግባቡ እንድንጠቀም እኛን ለማነሳሳት ለመቀስቀስ እንጂ ተኙ በቃ ዝም ብሎ ለማለት አይደለምና የዘንድሮ ረመዳን ወር አላህ ስብሐነሁ ወተዓላ በሚወደው መልኩ መቀበል እንድንችል የውስጥ የስነ ልቦና ዝግጅት ማድረግ አለብን እላለሁ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ውድና የተከበራችሁ ውድ የተስፋኔቱ ተከታታዩ፣ እንግዲህ ሁላችንም አላህ ሱብሃነሁ ወተዓላ ጾመን ተጠቃሚ ያድርገን። እንደሰማችሁት ነው እንግዲህ ሁላችሁ ማለት ነው like ያላደረጋችሁ like እያረጋችሁ ሰምተን የምንጠቀም አላህ ያድርገን እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።